ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ግንባሮች የቀጠለ የፋኖ ወታደራዊ እርምጃ፣ የአርበኛ ደረጀ ጥሪ፣ የህወሓት ወታደራዊ አዛዦችና መፈንቅለ መንግስቱ፣ የሸዋው ጥሪ፣ የአገዛዙ የደህንነት መስሪያ ቤትና ፋኖና ስልክን ተከትሎ የመጡት አደጋዎች፣ ፓርላማውና የሹመት ድራማው፣ ትራምፕና የታገደው ውሳኔ፣ የደቡብ አፍሪካው ምሬት፣ ኢትዮ ሶማሊያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በተለያዩ ግንባሮች የፋኖ ወታደራዊ እንቅስቃሴ ተጠናክሮ ቀጥሏል። ዞብል አምባ ክፍለ ጦር ራያ ቆቦ፣ ቀዩ ጋሪያና መንደፈራ ላይ ድል መቀዳጀቱ ተገለጸ። ለአገዛዙ መረጃ በማቀበል ህዝብን ሲያሰቃይ የነበረ ባንዳ ባልታወቁ ኃይሎች እርምጃ እንደተወሰደበት የሚወጡ መረጃዎች ይገልጻሉ። በተለያዩ ግንባሮች የፋኖች ተጋድሎ ቀጥሏል። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ወደ መንደፈራና ቀዩ ጋሪያ ለማጥቃት የመጣን የብልጽግና ዙፋን ጠባቂ ሰራዊት በተለመደው መንገድ በወሰዱት የተቀናጀ እርምጃ ጠላት ከፍተኛ ኪሳራ ማድረሱን፣ በዚህም ጥቃት ከ10 በላይ የጠላት ኃይል ሲደመሰስ ከ15 በላይ ቁስለኛውን ይዞ ወደ ቆቦ ጠላት ፈርጥቷል ሲል የአማራ ፋኖ በወሎ ቤተ አማራ ዛሬ ጥር 15 ቀን 2017 ባወጣው መግለጫ አስታውቋል። ዞብል አምባ ክፍለ ጦር ራያ ቆቦ ዞብል የመሸገው ራሱን መከላከያ ብሎ የሚጠራው የአብይ አህመድ ዙፋን ጠባቂ ሰራዊት ከቆቦ ከተማ በኩል ምንም አይነት ስንቅም ሆነ ንብረት እንዲሁም የሰው ኃይል መጨመር እንዳይችል አድርገው ከመንደፈራ ጀምሮ እስከ ዞብል ተሮ በር የተቆጣጠሩት ጀግኖቹ የፋኖ ኃይሎች በዛሬው ዕለት ጥር 15 ቀን 2017 ዓ.ም ይህንን ለማስከፈትና ቀጠናውን ለመቆጣጠር ይኸው የአብይ አገዛዝ ስልጣን አስጠባቂ ጦር ማጥቃት ቢያደርግም የጀግኖችን ክንድ መቋቋም አቅቶት ወደ ቆቦ ከተማ ከመደምሰስና ከመቁሰል የተረፈው ኃይል መፈርጠጡን አስታውቋል። ዙፋን ጠባቂው ሰራዊት በራያ ቆቦ በኩል በጀግኖቹ ዞብል አምባ ክፍለ ጦር ተደጋጋሚ ጥቃት ተስፋ ቆርጦ በአፋር በኩል ስንቅና ተጨማሪ የሰው ኃይል ለማስገባት ለመጨመር ተገዶ እስከ አፋር ክልል ፎኪሳ ጦሩን አስፍሮ እንደሚገኝ የጠቀሰው መግለጫ ጠላት በዛሬው ተጋድሎ በርካታ ሙትና ቁስለኛ ያስተናገደ ሲሆን እንደተለመደው ሽንፈት በመከናነቡ ንጹሐን ላይ ኢላማ ያደረገ የበቀል እርምጃ መውሰዱን፣ በዚህም ተኩስ በመክፈት ሰላማዊ ሰዎችን አንድ ንጹህ ሰው በግፍ የረሸነ ሲሆን አንድ መኖሪያ ቤትና ንብረቶች ሙሉ ለሙሉ ይኸው የአብይ አገዛዝ ስልጣን አስጠባቂ ጦር ማውደሙን የአማራ ፋኖ በወሎ ቤተ አማራ ዛሬ ጥር 15 ቀን 2017 ያወጣው ይኸው መግለጫ አስታውቋል። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር መረጃ በመስጠትና ወገኖቹን በማስገደል ከፍተኛ ስራ ይሰራ የነበረ ባንዳ ዛሬ ባልታወቁ ኃይሎች እርምጃ እንደተወሰደበት የወጣው መረጃ ይገልጻል። ይኸው የጠላትን የደህንነት ስምሪት በመውሰድ በተደጋጋሚ የፋኖን እንቅስቃሴ በመሰለል በተለይም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ እንቅስቃሴን እየተከታተለ ለጠላት በማቀበል ህዝብን በመዝረፍና በማሰቃየት የሚታወቀው ይኸው ባንዳ ግለሰብ ቸሬ ሁኔ የሚባል ሲሆን ዛሬ ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። ግለሰቡ አርሶ አደሮችን በመሰብሰብ መረጃ እንዲያሰባስቡ ለጠላት መረጃ እንዲሰጡ ስምሪት ከመስጠት አልፎ ከሚያሰማራቸው አባላት ውስጥ በቅርቡ በባህር ዳር ብርጌድ በቁጥጥር ስር ውለው ሁለቱ መረጃ መስጠታቸውን ተከትሎ በዚሁ ግለሰብ ላይ ሰፊ አሰሳ ሲደረግ የነበረ ሲሆን ዛሬ ያልታወቁ ኃይሎች እርምጃ እንደወሰዱበት ታውቋል። ከአርሶ አደሮችና ከተማ ነዋሪዎች ላይ የተለያየ ንብረት በመዝረፍ የአገዛዙን ስልጣን አስጠባቂ ጦር ጋሻ በማድረግ ከፍተኛ ወንጀል የፈጸመና በባህር ዳር ፎቅ ቤት ያለው ዳቦ ቤት ከፍቶ በመስራት የሚተዳደርና በወገኖቹ ስቃይ ይነግድ የነበረ ባንዳ እንደነበር ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር አስር አለቃ ኤፍሬም አጥናፉ ብርጌድ ጥቃት ሰነዝራለሁ ብሎ በሌሊት ተጉዞ የመጣ የጠላት ኃይል ላይ የወሰደውን ከበባና ድንገተኛ ጥቃት ተከትሎ በባንዳ አድማ ብተናና ሚሊሻዎች ላይ የማያዳግም እርምጃ መውሰዱ ተገለጸ። ትላንት ጥር 14 ቀን 2017 ዓ.ም ከምሽቱ 5 ሰዓት ከቻጉሊ ተነስቶ 3 ሰዓት በፈጀ የሌሊት ጉዞ 8 ሰዓት አካባቢ ከዛሃራ የደረሰው የጠላትን አጀንዳ ይዞ በማራመድ አማራን እርስ በርስ ለማጫረስ የተወጠነው ሴራ አካል የሆነው አድማ ብተናና ሚሊሻ ዛሬ ጥር 15 ቀን 2017 ንጋት 12 ሰዓት ላይ ያሰበውን ጥቃት ከመሰንዘሩ በፊት መረጃው አስቀድሞ የደረሰው የአማራ ፋኖ በጎጃም አገው ምድር ሶስተኛው ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድ ሻለቃ 2 ከበባ በማድረግ ባንዳዎቹ ላይ ጥቃት በመሰንዘር ዘጠኙን በመደምሰስ ከ2 ሰዓት በላይ በፈጀ የከበባ ጥቃት ጠላት እርስ በርስ እስከ መታኮስ መድረሱን ፋኖ ተሻገር አደመ ከአስር አለቃ ኤፍሬም አጥናፉ ብርጌድ ህዝብ ግንኙነት ባወጣው በዚሁ መረጃ ገልጿል። ዙሪያውን ተከቦ እየተቀጠቀጠ የነበረው የጠላት ተላላኪ ባንዳ ኃይል ከአዲስ ቅዳም ከተማ በተንቀሳቀሰ በከባድ መሳሪያ በታገዘ የጠላት ኃይል እርዳታ ከጨርሶ መደምሰስ ተርፎ የቀረ ኃይሉ መፈርጠጡ ታውቋል።
በትግራይ ክልል ያሉ የታጣቂ ኃይል አመራሮች በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደርን በሌላ ቡድን ለመቀየር መወጠናቸው ተሰማ። በክልሉ የተፈጠረው ፖለቲካዊ ውጥንቅጥ ከትግራይ ክልል ሰራዊት ቁጥጥር ውጪም አይደለም ተባለ። ራሳቸውን የትግራይ ክልል አመራሮች ብለው የሚጠሩት የክልሉ መኮንኖች ለቀናት ባደረጉት ስብሰባ በኋላ ሐሙስም ጥር 15 2017 ዓ.ም በመቀለ ከተማ ውስጥ ባወጡት መግለጫ ህወሓት ተዳከመ ያሉት የአቶ ጌታቸው ረዳ በአዲስ መልክ እንዲተካ የተወሰነው የህወሓትን ውሳኔ እንደሚደግፉም አስታውቀዋል። የእነዚህ የህወሓትን ታጣቂ አመራሮች በመግለጫቸው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያም ሆነዋል፣ የፕሪቶሪያው የሰላም ስምምነትን ተግባራዊ ማድረግ ተስኗቸዋል በማለትም በአቶ ጌታቸው ረዳ አስተዳደር ላይ ብርቱ ትችትም ሰንዝረዋል። እነዚህ አመራሮች የውጭ ኃይል ያሉትን ወገን እስካሁን ድረስ በስምና በማንነትም አልገለጹትም። ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት የክልሉ መኮንኖች በዚሁ መግለጫቸው በአሁኑ ወቅት በትግራይ ክልል ያለው የፖለቲካ ሁናቴ በአካባቢና በአውራጃዊነት መከፋፈሉን በመጥቀስ ወሳኝ የአመራር ውድቀት በመከሰቱ የህዝቡ ጥቅም ተረስቶ በምላሹ የመጠቃቃት አዙሪት ውስጥ ተገብቷል። እንደ ጊዜያዊ አስተዳደሩ ሁሉ በክልሉ የሚገኙ የመገናኛ ብዙሃንም የግለሰብ ፖለቲከኞችን ግላዊ ፍላጎትም ማሳኪያና የውጭ ኃይሎች መሳሪያ ሆነዋል በማለት በስም ያልጠቀሷቸውን የክልሉ መገናኛ ብዙሃንን ተችተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የትግራይን ጊዜያዊ አስተዳደርን ለማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን ያስተላለፉት የክልሉ ወታደራዊ አመራሮች መሆናቸውን የገለጹት መኮንኖቹ ሰራዊቱን ወክለው በጊዜያዊ አስተዳደሩ ውስጥ በካቢኔ አባልነትም የሆኑት ግለሰቦችንም በመገምገም እምነት የሚጣልባቸው አይደሉም ያሏቸውን በሌሎችም እንዲተኩ መወሰናቸውን፣ የሰራዊቱን ስም ሲጠፋም ዝምታን መርጧል ያሉትንም ጊዜያዊ አስተዳደሩን በከሃዲነት ወንጅለውታል። በትግራይ ክልል ውስጥም የተፈጠረው ፖለቲካዊ ቁርቋሶ ከትግራይ ክልል ሰራዊት አቋም በላይ አይደለም ያሉት ወታደራዊ አመራሮቹ ይህንን ሰበብ በማድረግ የሚደረግም ጣልቃ ገብነትን አንቀበልም ማለታቸውም በመግለጫቸው ላይ ተካቷል። በክልሉ ምርጫ እስከሚካሄድ መደበኛ አስተዳደር እስከሚሰፍን ድረስ ከጠቅላይ ሚኒስትር አብይ አህመድ ባለፈው ህዳር ወር ይሁንታ ያገኘው የአቶ ጌታቸው ረዳ ቡድን በአዲስም ይዋቀር ለሚለው የታጣቂ ቡድኑ አመራሮች መግለጫ እስካሁን ድረስ የሰጠው አስተያየትም አልተስተዋልም።
በአርበኛ ደረጀ በላይ የሚመራው የአማራ ፋኖ ጎንደር ጠቅላይ ግዛት ህዝብ በቅርቡ ወደ አንድ ከመጡት የአማራ ፋኖ አንድነት በጎንደር ጋር ያለምንም ቅድመ ሁኔታ ውይይት እንዲጀመር ጥሪ ያቀረበ፣ በአባቶቻችን መንገድ ለአንድነት ተገዢ መሆን ያስፈልጋል ሲል አስታውቋል። የእውነተኛ ወንድማማችነት ዋጋ ከአልማዝ ወይም ከወርቅ የበለጠ ውድ ነው በማለት በቅርቡ ወደ አንድ የመጡት የአማራ ፋኖ አንድነት በጎንደር ጋር የአንድነት ውይይት ለመጀመር ያለምንም ቅድመ ሁኔታ ጥሪ ማቅረቡን የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ዋና አዛዥ ራስ አርበኛ ደረጀ በላይ ዛሬ ባወጣው መግለጫ አስታወቀ። የአማራ ፋኖ አንድነት በጎንደር በመመስረቱ የተሰማንን ታላቅ ደስታ ለመግለጽ እንወዳለን ያለው ይህ መግለጫ እንኳን ደስ አላችሁ እንላለን። አንድነት ባለበት ሁሌም ድል አለ። ምክንያቱም አንድ ስንሆን ጠንካራ፣ ስንከፋፈል ደግሞ ደካማ ስለምንሆን ነው በማለት ጥሪ ያቀረበው ይኸው መግለጫ ለብቻችን ታግለን የተወሰኑ ድሎችን ልናገኝ እንችል ይሆናል። አብረን ከታገልን ግን ሙሉ ድል እናመጣለን። የአማራ ሕዝብን ከጭቆና ቀንበር ነጻ እናወጣለን ብለዋል። በመካከላችን ልዩነት አይኖርም ማለት አይደለም። ሁሌም የስልትና ፍላጎት ልዩነቶች ይኖራሉ። ይህ ደግሞ ተፈጥሯዊ ነው። የድል አድራጊነት ዋናው መገለጫ በልዩነት ውስጥ አንድነት ፈጥሮ መታገል መቻል ነው። የትግል ስልታችንን አጣጥመን ግለሰባዊ ፍላጎታችንን ገተን አንድነት ማምጣትና ትግላችንን በጋራ ማካሄድ ለነገ የማይባል ጉዳይ ነው ሲል ጥሪ አቅርበዋል። ከዚህ በላይ እኛ በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ የመቀልበስ ግብን ያነገብን የህዝብ ልጆች ነን። ከዚህ ከትልቁ ግባችን አንጻር ሲታይ ያሉ ልዩነቶች ከዚህ ግባ የሚባሉ አይደሉም ሲል መግለጫው አስታውቋል። በራስ አርበኛ ደረጀ በላይ የሚመራ አማራ ፋኖ ጎንደር ጠቅላይ ግዛት ህዝብ ባወጣው በዚሁ መግለጫ በአንድ ላይ የቆሙ ትንሾች የተከፋፈሉ ብዙዎችን እንደሚያሸንፉ ሁሉ ኃይላችን ያለው ከቁጥራችን መብዛት ሳይሆን በአንድነታችን ላይ ነው። የአማራ ህዝብ በቁጥር ብዙ ሆኖ እያለ እስካሁን ደካማ የሆነው አንድነት ባለመኖሩ ነው። በሀገር ውስጥ ሆነ በውጭ አንድነት የጎደለበትና የተሰባበረበት ምክንያት ደግሞ የትግሉ ማዕከል የሆነው እኛ አንድ መሆን ስላልቻልን ነው በማለት በአንድ ስም ፋኖ ተብለን እየተጠራ የህልውና አደጋ ለመቀልበስ እየታገልን አንድ መሆን ግን አልቻልንም። ይባሱኑ ከራሳችን ጋር ጉልበት ወደ መነካካትና የእርስ በርስ ግጭት ውስጥ እየገባን ነው ሲል አስታውቋል። ጥያቄው ምርጫችን ላይ ነው። እንደ ወንድማማችነት አብሮ ታግሎ አብሮ ማሸነፍና አብሮ መኖር ወይም አሁን እንደምናደርገው እንደ ሞኝ ተነጣጥሎና ጠላልፎ መጥፋትን የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ምርጫው አንድና አንድ ብቻ ነው። እሱም እንደ ወንድማማችነት አብሮ ታግሎ አብሮ ማሸነፍና አብሮ መኖር ነው። ይህን የእኛን ሀሳብ ሌሎች ወንድሞቻችን ሀሳባቸውን እንዲያደርጉ ጥሪ እናቀርባለን ብሏል። ከአማራ ፋኖ አንድነት በጎንደር ጋር የአንድነት ውይይት እንዲጀመር ጥያቄ እናቀርባለን ያለው ይኸው መግለጫ በአባቶቻችን መንገድ ለአንድነት ተገዢ መሆን ያስፈልጋል። አንድነት ወደፊት ተጉዞ መሀል ላይ ለመገናኘት መወሰንን ይጠይቃል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ለእውነተኛ አንድነት ቅድመ ሁኔታ የሌለው መሆኑን ለማሳወቅ እንወዳለን በማለት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ዋና አዛዥ ራስ አርበኛ ደረጀ በላይ ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ በቅርቡ የአማራ ፋኖ አንድነት በጎንደርን ቀደም ሲል በአርበኛ ባየ ቀናው የሚመራ የአማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር እዝ በጋራ ተስማምተው ወደ አንድ መጥተው የጋራ አመራር የመሰረቱ ሲሆን የአማራ ፋኖ አንድነት በጎንደር ዋና መሪ ሻለቃ ሀብቴ ወልዴ፣ ምክትል መሪ አርበኛ ባየ ቀናው፣ ወታደራዊ አዛዥ አርበኛ ሳሙኤል ባለድል መሆናቸውን ለሌሎች ቦታዎች ሹመት መስጠታቸውንም ጠቅሰን የዘገብን ሲሆን ይህንኑ ዜና ተከትሎ በአርበኛ ደረጀ በላይ የሚመራው እንቅስቃሴ የወንድሞቹን ትግል በመቀላቀል የከፈለውን መስዋዕትነት ትርጉም የሚሰጥና ልጆቹን ጭምር እስከ መገበር የደረሰበትን ትግል ዳር እንዲያደርስ ብዙዎች ተስፋቸውን መሰረት አድርገው ጥሪ እያቀረቡ መሆኑን ጠቅሰን መዘገባችን አይዘነጋም።
በአሜሪካዋ ካሊፎርኒያ ግዛት በሎስ አንጀለስ ከተማ ሰሜናዊ ክፍል አቅጣጫም አዲስናም ግዙፍ የሰደድ እሳት መቀስቀሱ ታወቀ። በከባድ ፍጥነት በሚምዘገዘገው ነፋስ እየተፋፋመ ያለው አዲሱም ሰደድ እሳት በትላንትናው ሌሊት ላይ የተቀሰቀሰ ሲሆን እስከ አሁን ድረስ ከ3800 ሄክታር በላይ መሬት ማካለሉን የአካባቢው ባለስልጣናትም አስታውቀዋል። አዲሱ የተቀሰቀሰው የሰደድ እሳትን ተከትሎ 31 ሺህ ሰዎች አስገዳጅ ወይም በእንግሊዝኛው mandatory በሆነ ሁናቴ ከመኖሪያ ቤታቸው እንዲለቁ የታዘዙ ሲሆን 23 ሺህ ሰዎች በተጠንቀቅ ላይ እንዲሆኑ መመሪያም ተሰጥቷቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖችም እንደዚሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስም በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነትም እየነደደ ያለውን እሳትም ለመቆጣጠር እየተጣጣሩ መሆናቸውም ታውቋል። በተያዘው በሎስ አንጀለስ ከተማና በአካባቢው ከ16 ቀናት በፊትም ከተቀሰቀሰው እሳት ውስጥም ከባድ የተባሉትም የኢቶንና ፓልሴደስ እሳቶችም አሁን እየነደዱ መሆናቸውም ታውቋል። የኢቶን እሳትም እስከ አሁን ድረስ 5600 ሄክታር መሬትም ሲያካልል ፓልሴደስ እሳት ደግሞ ከ9400 ሄክታር በላይ መሬትን ማካለሉም ታውቋል። በቅርቡ በሎስ አንጀለስ አካባቢ የተከሰተው የእሳትም ቃጠሎም በትንሹ የ27 ሰዎችን ሕይወትም የቀጠፈ ሲሆን ከደርዘን በላይ እስካሁን ድረስ የገቡበትም አለመታወቁም ከ12,000 በላይ መኖሪያ ቤቶች መውደማቸውና ከ200 ቢሊዮን የአሜሪካን ዶላር በላይ ኪሳራ ማስከተሉን መዘገባችን ይታወሳል።
የአማራ ፋኖ በሸዋ ዓለም አቀፉ ማህበረሰብ በአብይ አገዛዝ እየተፈጸመ ያለውን ግፍ በዝምታ ማየቱ ሊያበቃ ይገባል አለ። አርበኛ አሰግድ መኮንንን ጨምሮ እየታፈኑ የሚታሰሩ የሚደርስባቸውን ጥቃት መሰረት በማድረግ ጥሪ አቅርበዋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ በሸዋ ዓለም አቀፍ ግንኙነት ክፍል ዛሬ ባወጣው መግለጫ ዓለም አቀፉ ማህበረሰብ በአብይ አገዛዝ የአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአማራ ብሔር ተወላጆች ላይ ያነጣጠረ ጅምላ የእስር ዘመቻና አፈና እየተካሄደ ቢሆንም ይህንን ተከትሎ የፓርላማ አባላት ሳይቀር ያለመከሰስ መብታቸው ሳይነሳ በግፍ ታስረው የሚሰቃዩበት፣ ሕክምና የሚከለከሉበትና የግፍ አያያዞችና እስሮች ተጠናክረው የቀጠሉበት የአማራ ፋኖ በሸዋ ዋና መሪ የነበረው አርበኛ አሰግድ መኮንንም አገዛዙ እጅ ከወደቀ በኋላ ዛሬም ድረስ ያለበት ሁኔታ እንደማይታወቅና አገዛዙ በየጊዜው የተምታቱ መግለጫዎችን እንደሚሰጥ በመጥቀስ ጉዳዩን እንደሚያሳስበው ጭምር ጠቆም አድርጓል።
Have appeared in court to testify about the inhuman treatment and severe health issues they have been forced to endure. The Amhara Fano in Shewa demands that the international community break its silence and unequivocally condemn the egregious treatment of the prisoner. We are very concerned about the arrest of Commander Asegid Mekonnen, the former leader of the Amhara Fano Shewa Command. Despite this, the regime's media claiming his surrender, his whereabouts remain hidden, and there has been a disturbing lack of verification regarding his existence. The propaganda disseminated by the regime regularly contradicts
ግልጽ የሆነ የዘር ማጥፋት እና የጦር ወንጀል እየፈጸመ መሆኑን የጠቀሰው ይኸው መግለጫ በአማራ ሕዝብ ላይ በእብሪት የከፈተውን ወረራ ተከትሎ የፋኖን ጥቃት መቋቋም ሲያቅተው ሰላማዊ ሰዎችን ጭምር የጥቃት ኢላማ በማድረግ በአዲስ አበባ፣ በኦሮሚያና በተለያዩ ከተሞች ውስጥ አማራ ብሔር ተወላጆች ላይ ያነጣጠረ አፈና በማካሄድ አንዳንድ አፋኞች የደረሱበት ሁኔታ የማይታወቅበት እርምጃ ጭምር እንዳለ ይኸው መግለጫ ጠቅሷል።
Across the country, particularly in the capital Addis Ababa, Oromia, and in limited areas of the Amhara region under his control, the regime bears significant responsibility for the loss of countless lives, sending youths to military barracks without formal training against their consent, and forcibly deployed them to combat zones without due process.
ከጦርነቱና ከአገዛዙ ጥቃት በተጨማሪ ዓለም አቀፉ ማህበረሰብና መገናኛ ብዙሃን ሂደቱን እንዳይከታተሉ በሩን የዘጋው አገዛዝ የአማራ ሕዝብን ከጦርነት በተጨማሪ በረሃብ ለመጨረስም እያደረገ ያለውን እንቅስቃሴ በተመለከተ በዚሁ መግለጫ በመጥቀስ ተቃውሞውን አሰምቷል። የአማራ ፋኖ በሸዋ ለዓለም አቀፉ ማህበረሰብ ባቀረበው በዚሁ ጥሪ አገዛዙ ጦርነት የከፈተበት የአማራ ሕዝብ ላይ በረሃብ ጭምር ለመጨረስ እያደረገ ያለውን እንቅስቃሴ ማሳያ ነው ያለውን በሰሜን ወሎ ቡግና ሰቆጣ አካባቢ እየደረሱ ያሉ የረሃብ አደጋዎችና በረሃቡ ሳቢያ ሰላማዊ ሰዎች ሕይወት እያለፈ መሆኑን የጠቀሰው መግለጫ ዓለም አቀፉ ማህበረሰብ ረሃቡን ተከትሎ የህፃናትና የእናቶች ሕይወት ሞትን ለመቀነስ ወደ አካባቢው ሰብአዊ እርዳታ እንዲገባ በዚህ አገዛዝ ላይ ተገቢውን ጫና ሊያደርግ እንደሚገባ የአማራ ፋኖ በሸዋ የውጭ ግንኙነት ባቀረበው በዚሁ ጥሪ አስታውቋል። በሰሜን ወሎ ወረዳ በቡግናና በሰቆጣ አካባቢዎች ላይ ከ120 ሺህ በላይ ዜጎች እጅግ አስቸኳይ ምግብ እርዳታ እንደሚያስፈልጋቸውና ይህንን በማድረግ ህይወት እንዲታደጉም ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። የከፋ ጉዳት ከመድረሱ በፊት ለእነዚህ ወገኖች መድረስ እንደሚገባ ጥሪ ያቀረበው ይኸው መግለጫ አገዛዙ ቁጥጥር ስር የሚገኘው የአደጋ መከላከልና ዝግጁነት ኮሚሽን የሚባለው ሁልጊዜም በድርቁ ተጎጂዎችን በተመለከተ ሐሰተኛ መረጃ እንደሚያሰራጭ ጭምር በመጥቀስ ዓለም አቀፉ ማህበረሰብ ተገቢውን ትኩረት እንዲያደርግና ዝምታውን እንዲሰብር የአማራ ፋኖ በሸዋ የውጭ ግንኙነት ክፍል በእንግሊዝኛ ቋንቋ ባሰራጨው በዚሁ መግለጫ ጥሪ አቅርበዋል።
Yet, the Disaster Prevention and Food Security Bureau of the state government is disseminating false information and producing misleading reports to obscure the reality of this crisis. Furthermore, the regime is employing heavy weaponry to destroy farmers' crops, exacerbating the famine and threatening to extend its reach to other parts of the region.
የአማራ ፋኖ መሪዎችም ሆኑ ፋኖች በስልክና ኢንተርኔት አጠቃቀም ላይ ከፍተኛ ጥንቃቄ እንዲያደርጉ አገዛዙ በድሮን ተጨማሪ ጉዳት ለማድረስ እንቅስቃሴ እያደረገ በመሆኑ በየአካባቢው ጥብቅ ፍተሻ በማድረግ የስልክ አጠቃቀም ላይ ከፍተኛ ጥንቃቄ ያለው እርምጃ እንደሚያስፈልግና የድሮን አስተኳሾችን መለየት እንደሚያስፈልግ ለወገን ተቆርቋሪ የሆኑ ለአገዛዙ ደህንነት መስሪያ ቤት የቀረበ ጥብቅ መረጃ የደረሳቸው ወገኖች በላኩልን መረጃ ጥሪ አቅርበዋል። በአማራ ሕዝብ ላይ በእብሪት ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በየግንባሩ እየደረሰበት ያለውን ሽንፈት በባንዳነት የተሰለፉ ኃይሎች የታሰበውን ውጤት አለማምጣት ተከትሎ አብይ አህመድ ከዚህ ቀደም እንዳደረገው በድሮን ጥቃት ሳቢያ የአማራ ፋኖችና ፋኖ አመራሮች የተባሉትን ለመግደል የተለያዩ መሳሪያዎችን ከውጭ ሀገር ከዚህ ቀደም ከገዛውን በተጨማሪ ገዝቶ በማስገባት ሰፊ ስራ እየሰራ በመሆኑ የስልክና ኢንተርኔት አጠቃቀም ላይ ፋኖችና የፋኖ መሪዎች ከፍተኛ ጥንቃቄ እንዲያደርጉ እነዚሁ ለአገዛዙ የደህንነት መስሪያ ቤት የቀረቡ ምንጮች ያሏቸው ወገኖች በላኩልን መረጃ ገልጸዋል። አገዛዙ ራሱ በተቆጣጠረው የቴሌኮሙኒኬሽን አገልግሎት አማካኝነት የፋኖን እንቅስቃሴ ለመሰለልና target ለማድረግ ጠቀመ የሚገኝ ሲሆን ለዚህም የስልክ ንግግሮች እንደ መጀመሪያ ግብዓትነት የሚጠቀሙ መሆኑን የአማራ ፋኖ መሪዎች በሚደውሉበት ሰዓት የስልክ የቃላት ንግግሮች መሰረት ማድረግ ያሉበትን ቦታ ዘርዘር አድርጎ ስለሚጠቁማቸው ከመቅጽበት ያንን ምልክት signal ተከትሎ ጥቃት ይፈጽማል፣ ያስፈጽማል። ስለሆነም ፋኖችና የፋኖ መሪዎች የሚደወሉ የትኛውም ስልኮች ስታነሱ ጥንቃቄ ማድረግ ይገባቸዋል በማለት ይሄው ሰነድ መረጃውን መሰረት አድርጎ ገልጿል። የፋኖ መሪዎች በሙሉ ስብሰባ ስትሰበሰቡ ስልካችሁን ከተቻለ መዝጋት ካልሆነም flight mode በማድረግ ከፍተኛ ጥንቃቄ እንድታደርጉ በአጭሩ እንዴት ለአሰሳ እንደሚጠቀሙበት እንጠቁማለን በማለት እነዚሁ አገር ወዳድ ለአገዛዙ ደህንነት መስሪያ ቤት የቀረቡ የመረጃ ምንጭ ያላቸው ወገኖች በላኩት በዚሁ ሰነድ ላይ ገልጸዋል። ፋሽስቱ ስርዓት ከዓመት በፊት በከፍተኛ የውጭ ምንዛሪ ከእስራኤል ያስገባውን የድምፅ መጥለፊያ መሳሪያ ለዚህ ጉዳይ በዋናነት እየተጠቀመ እንደሚገኝ አስታውቀው በዚሁ መሳሪያ መሰረት ብዙ ጋዜጠኞች፣ ታጋዮች ታፍነው መወሰዳቸውና አንዳንዶችም ደብዛቸው መጥፋቱ ይታወሳል ያለው ይኸው መረጃ ይህ መሳሪያ የሚሰራው artificial intelligence software ያለበት ሲሆን ወሳኝና ተፈላጊ የሚባሉ ቃላትና ንግግሮች ሲሰማ አነፍንፎ በፍጥነት እንደሚቀዳ በአፋጣኝ ይህንኑ መረጃ ወደ ኢንሳ ብስራተ ገብርኤል አካባቢ ወደሚገኘው ኦፕሬሽን ግቢ warfare ክፍል እንዲሁም ሰለሞን ወደሚመራው የስለላ cyber group እንደሚላክ ይኸው ሰነድ አስታውቋል። ይህንንም ግልጽ ለማድረግ የማሽኑ artificial intelligence algorithm የተሞላው ፋኖ፣ አማራ መከላከያ፣ ጎጃም፣ ሸዋ፣ ወሎ፣ ጎንደር በዋናነት ውጊያ እየተደረገ ያለባቸውን የአማራ ግዛቶች ግንባሮች ስም፣ የፋኖ አመራሮችን ስም፣ የጦር መሳሪያ አይነቶች ንግግሮችን፣ የውጊያ ውሎች ንግግሮችና የወታደራዊ ማዕረግ ስሞችን፣ ጀኔራል፣ ኮሎኔል፣ ሻለቃ፣ ኮማንደር፣ አርበኛ ወዘተ ሌሎችም መጠሪያዎች፣ የቃላት ንግግሮች የተሞላ ብዙ ሺህ ቃላቶች የተሰጡት ሲሆን ወዲያው እነዚያን የቃላት ልውውጥ መስመር ተከትሎ እንዲቀዳ ሆኖ የተቀመጠ መሳሪያ እንደሚጠቀሙም ይኸው ሰነድ አስታውቋል። የበለጠ ግልጽ ለማድረግ ሁለት ሰዎች በስልክ ልውውጣቸው ጊዜ ከላይ አስቀድሞ ለመግለጽ ከጠቀስናቸውና ሌሎችም በዚህ ካልተካተቱ በርካታ ቃላቶች የሚጠቀሙ ከሆነ እነሱ የሚፈልጉትን ቃላት ተጠቅሞ በቴሌ ሲም ካርድ መስመር ንግግር የሚያደርግ ሰውን ሲሰማ ማሽኑ በተቀመጠለት መሰረት ወዲያውኑ በፍጥነት እንደሚቀዳ፣ ለደህንነት መስሪያ ቤቱ ይህንኑ እንደሚልክና እነሱ የሚፈልጉት መረጃ ካገኙበት ወሳኝ የሆነውን ለይተው የቦታውን ሙሉ መረጃ ለመከላከያ አየር ኃይል ደህንነትና ድሮን ክፍል እንደሚያደርሱ፣ ሰዓታት ባልሞላ ጊዜ ውስጥ ወዲያውኑ የድሮን ጥቃት የሚያደርገው በዚህ የስልክ ግንኙነት መረጃ መሰረት ነው በማለት ተጨማሪ የጥንቃቄ ጥሪ አቅርበዋል። መሬት ላይ ያሉ አስተኳሾች ወይም ለድሮን ጥቃት አሰሳ የሚያጋልጡ የስልክና የኢንተርኔት አጠቃቀሞች ላይ ከፍተኛ ጥንቃቄ በማድረግ እነዚህን የጥንቃቄ እርምጃዎች ፋኖችና የፋኖ መሪዎች በመውሰድ በየደረጃው ጥብቅ መመሪያ በመስጠት ችግሮችን ማስወገድና ጠላት ያሰበውን ጉዳት እንዳይከሰት ማድረግ የሚቻልባቸው እድሎች በመኖራቸው ከፍተኛ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። በዚሁ ሰነድ ዝርዝር የቴክኒክ አጠቃቀሞችና የጥንቃቄ እርምጃዎች ጭምር የተካተቱ ሲሆን እነዚሁ ለወገን ተቆርቋሪዎች ለፋኖ አመራሮች በየደረጃው እንዲደርስ እንደሚያደርጉም ሰነዱን አስታውቀዋል።
ዛሬ ሐሙስ በኢትዮጵያ አማራ ክልል ዳውንት ወረዳ ውስጥ በደረሰ የመኪና አደጋ 25 ሰዎች ሕይወታቸውን ሲያጡ በትንሹ 14 ሰዎች ከፍተኛ ጉዳትም ደረሰባቸው። የክልሉ ፖሊስን ጠቅሶ አጃንስ ፍራንስ ፕሬስ የዜና አገልግሎት እንደዘገበው የሰሜን ወሎ ዞን አካል በሆነችው ዳውንት አካባቢ መንገደኞችን አሳፍረው ይጓዝ የነበረ አውቶቡስም ተገልብጦ 25 ሰዎች ሕይወታቸውን ሲያጡ ወደ 14 የሚጠጉም ተሳፋሪዎች ከፍተኛ ጉዳት ደርሶባቸው ለሕክምና እርዳታ ወደ ድላንታና ወደ ደሴ ሆስፒታሎች መላካቸው ታውቋል። በሌላ ተመሳሳይ የትራፊክ አደጋ በሰሜን ሸዋ ዞን በሞጃና ወደራም ወረዳ ዘብ አምባም ቀበሌ ልዩ ስሙ ሞፈር ውሃም ጅረትም አካባቢ በደረሰ የመኪና አደጋም ሁለት ሰዎች ሲሞቱ አንድ ከባድና አንድ ቀላል ጉዳት መድረሱም ታውቋል። በዚህ እንዳለ በማዕከላዊ ኢትዮጵያም ክልል ስልጤ ዞን ሁልበርጋም ወረዳ ውስጥ በደረሰም የትራፊክ አደጋ የስምንት ሰዎች ሕይወት ማለፉን የዞኑ ፖሊስም ገልጿል። ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረው የመንገደኞችም አውቶቡስም ስምንት ሰዎችን አሳፍሮ ይንቀሳቀስ ከነበረ ባለ ሶስት እግር ተሽከርካሪ ባጃጅ መኪና ጋር በመጋጨቱ በባጃጅ ውስጥ የነበሩ ስምንት ሰዎች እጅግ ዘግናኝ በተባለ ሁናቴ ሕይወታቸው ማጣታቸውን ፖሊስ አስታውቋል። በአፍሪካ አህጉር ከናይጄሪያም ቀጥሎ በሕዝብ ቁጥሯ ሁለተኛ ደረጃ ላይ የምትገኘው ኢትዮጵያ አብዛኞቹ መንገዶቿም ጥገና የማይደረግላቸው ልምድ አልባናም ግዴለሽ አሽከርካሪዎች በመበራከታቸው የሰዎች ሕይወት በመኪና አደጋ ማጣት በስፋት የተለመደ መሆኑን ያወሳው የዜና አገልግሎቱ በቅርቡ በደቡብ ኢትዮጵያም ለሰርግ ፕሮግራም የተጓዙ ከ70 በላይ ሰዎችም የተሳፈሩበት መኪናም ከወንዝ ውስጥም ገብቶ ሕይወታቸውን ማለፉን፣ በተመሳሳይ ሁናቴም ባለፈው መስከረም ወር በደቡብ ኢትዮጵያ አንድ አውቶቡስም ከወንዝ ውስጥም ገብቶ በትንሹ 28 ሰዎች መሞታቸውን የአደጋው አሳሳቢነትን ጠቅሷል።
የአብይ አገዛዝ የዜጎችን ሕይወት አላግባብ እየቀጠፈ ደም እያፈሰሰ እንባ እያስነባ ባለበት ወቅት የሕዝብ እንባ ጠባቂ ተቋም ለተባሉት የራሱን አመራሮች መሾሙ ጥያቄ አስነስቷል። ተሿሚዎቹ ገለልተኝነት ላይ ቅሬታ አለ። በአብይ አህመድ የሚመራውና ራሱን ብልጽግና ፓርቲ ብሎ የሚጠራው አገዛዝ በበላይነት የተቆጣጠረውን ፓርላማ ምክንያት በማድረግ ዛሬ ለኢትዮጵያ ሕዝብ እንባ ጠባቂ ተቋም ለሚባለው አዳዲስ ሹመት የሰጠ ሲሆን ለተቋሙ የተሾሙት ገለልተኛ አለመሆናቸውን የቀድሞ የአብን አባል መቃወማቸውን የፓርላማውን ውሎ ተከትሎ የወጣው ዘገባ ይጠቅሳል። ገዢው ብልጽግና ፓርቲ በበላይነት በተቆጣጠረው ፓርላማ የህዝብ እንባ ጠባቂ ተቋም አመራሮች ተብለው የተሾሙት የአመራረጥ ሂደት ከፖለቲካ ገለልተኝነት ነፃ መሆን የሚለውን መስፈርት ጥያቄ ውስጥ ያስገባ ሲሆን ፓርላማው ተሿሚዎቹ ፖለቲካ ገለልተኝነትን ጨምሮ በደንብና በዝርዝር አይቻለሁ ብሎ ለማስተባበል የሞከረ ቢሆንም ሐሰት መሆኑ ተገልጿል። በህግ የተደነገጉ የሰዎች መብቶችና ጥቅሞች በአስፈጻሚ አካላት መከበራቸውን የማረጋገጥ ኃላፊነት በአዋጅ የተሰጠው የህዝብ እንባ ጠባቂ ተቋም የተቋቋመው በ1992 ዓ.ም ሲሆን የህግ የበላይነትን መሰረት ያደረገ መልካም የመንግስት አስተዳደር እንዲሰፍን የማድረግ ዋና ዓላማ ያለው ተቋም የቀረቡለትን የአስተዳደር በደል አቤቱታዎች መሰረት በማድረግ ስልታዊ ምርመራ የማካሄድ ኃላፊነት የጣለበት ቢሆንም ከዚህ ቀደም በተሟላ መንገድ ኃላፊነቱ አለመወጣቱን አስለቃሹ አገዛዝ እንኳን የእንባ ጠባቂ ተቋማትን ቀርቶ የፍርድ ቤት ዳኞችን በአደባባይ እየደበደበ እያዋረደ ባለበት በአሁኑ ወቅት ለተቋሙ ገለልተኛ አመራሮች ይሾማል ተብሎ ባይታሰብም ተመሳሳይ ውሳኔ በመስጠት እንባ አፍሳሹ አገዛዝ እንባ ጠባቂ ያላቸውን የራሱን አባላት ከህግ አግባብ ውጭ ማሾሙ እየተገለጸ ነው። ለፓርላማው ተጠሪ የሆነው ይሄ ተቋም ላለፉት 6 ወራት የሚመራው ዋና እንባ ጠባቂ እንዳልነበረውና ይህም ተቋሙ ላለፉት 6 ዓመታት ሲመሩ የነበሩት ዶክተር እንዳለ ኃይሌ የስልጣን ጊዜያቸው በማብቃቱ ከዋና እንባ ጠባቂነታቸው መነሳታቸውን ተከትሎ ሲሆን አልፎ አልፎ ስልጣን ላይ በነበሩበት ወቅት ያወጧቸው በነበሩ መግለጫዎች አገዛዙ የሚወስዳቸውን ህገወጥ ውሳኔዎችና አንዳንድ አስተዳደር አካላት የወሰዷቸውን እርምጃዎች በመቃወም ድምፁን በመግለጫ ሲያሰማ ቆይቷል። ለዋና እንባ ጠባቂነት በእጩነት የጠቆሙ ሰዎች ብዛትን 60 እንደሆነ የተገለጸ ቢሆንም ዛሬ ሐሙስ ጥር 15 ቀን 2017 ዓ.ም በተካሄደው የፓርላማ መደበኛ ስብሰባ ሹመታቸው የጸደቀላቸው ወይዘሮ ስመኝ ውቤ ሲሆኑ በፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር የነበሩት ወይዘሮ ስመኝ የመንግስት ተሿሚ በመሆናቸው በህጉ መሰረት የሚጠይቀው ገለልተኝነት አለመሟላቱን የአብን አባልና የምክር ቤት አባል የሆኑት መቃወማቸውን ኢትዮጵያን ኢንሳይደር ዘግበዋል። በህዝብ እንባ ጠባቂ ተቋም የኮሚሽኑ ምክትል በመሆን ዶክተር የኔነህ ስመኝ ኃላፊነት የተሰጣቸው ሲሆን በአማራ ክልል ጠቅላይ ፍርድ ቤት ከዳኝነት እስከ ፕሬዚዳንት የደረሰ ኃላፊነት የነበራቸው ዶክተር የኔነህ የአማራ ክልል ርዕሰ መስተዳድር ዋና ህግ አማካሪ ሆነው የሰሩ ሲሆን የትምህርት ዝግጅታቸውን በዚህ ወቅት መዘርዘሩን ዘገባው አመልክቷል። የዘርፍ እንባ ጠባቂ ሆነው የተሾሙት ሌላው አቶ አባይነህ አዴቶ በደቡብ ኢትዮጵያ ክልል የፍትህና ህግ ምርምር ኢንስቲትዩት ዋና ዳይሬክተር ሆነው ያገለገሉ መሆናቸው የተጠቀሰ ሲሆን የዚሁ ክልል ጸረ ሙስና ኮሚሽን ኮሚሽነር ሆነው በተሿሚነት ያገለገሉ መሆናቸው ታውቋል። የአማራ ብሔራዊ ንቅናቄ አብን የቀድሞ አባልና የፓርላማ ተወካይ የሆኑት ዶክተር አበባው ደሳለው ተሿሚ ለመሆን በግልጽ ከተቀመጡ መስፈርቶች መካከል የፖለቲካ ገለልተኝነትን በማንሳት አስተያየታቸውን መሰንዘራቸውን ይኸው ዘገባ አመልክቷል። ከመስፈርቶቹ መካከል አንደኛው ከፖለቲካ ፓርቲ ገለልተኝነት ያለው የሚል ቢሆንም ነገር ግን የተሿሚዎቹ መረጃ እንደሚያሳየው ሶስቱም ኃላፊዎች ከፍተኛ የመንግስት ተሿሚዎች ሆነው የሰሩ ሲሆን በተለመደው አሰራር ደግሞ ከፍተኛ የመንግስት ተሿሚዎች ከገዢው ፓርቲ ነው የሚሆኑት። ስለዚህ ገለልተኝነት የሚለው ነገር ጥያቄ ውስጥ የሚገባ ሆኖ አግኝተነዋል በማለት ዶክተር አበባው ተቃውሟቸውን ገልጸዋል። የፓርላማ አባሉ ከአመልካቾች ውስጥ በሰብአዊ መብት ተቋማት ውስጥ የሰሩ ስለመኖራቸውን የጠየቁ ሲሆን ለዚህ ቦታ ይመጥናሉ ተብሎ የሚገመተው የሰብአዊ መብት ተቋማት ውስጥ የሰሩ ናቸው። ከዚያ ቢሆኑ ለሰራተኛው ኃይል የሚሟገቱ ማግኘት ይቻላል። ከዚያ አካባቢ ለመምረጥ ለምን አልተቻለም? ወይስ አመልካቾች አልተገኙም? ሲሉ ጥያቄ አቅርበዋል። የተሿሚዎቹ መረጃ ዘግይቶ እንደተላከላቸው የጠቀሱት ዶክተር አበባው ይህ ችግር በተደጋጋሚ እየተስተዋለ በመሆኑ መስተካከል አለበት በማለት ጥያቄ ያቀረቡ ሲሆን ከዚህ ቀደም በአማራ ሕዝብ ላይ ጭፍጨፋ መደረጉን ተከትሎ በፓርላማ የህሊና ጸሎት እንዳይደረግ ሲከላከል የነበረው አፈጉባኤ ታገሰ ጫፎ ሹመቱ በገለልተኝነት የተሰጠ አድርጎ ለማቅረብ ሞክረዋል። የአብይ አገዛዝ በቅርቡ አራት የሰብአዊ መብት ተሟጋቾችና ከሰብአዊ መብት ተሟጋችነት ጋር በተገናኘ የሚሰሩ ድርጅቶችን ያገደ ሲሆን እግዱን በተመለከተ በአውሮፓና በአፍሪካ ያሉ የተለያዩ የመብት ተሟጋቾችና ሲቪክ ማህበራት በመቃወም አገዛዙ የአፈና እርምጃውን እንዲያቆም ጥሪ ማቅረባቸው አይዘነጋም። ጌታቸው ረዳ የሚመራው የህወሓት ቡድን ህገወጥ አዋጅ ታውጆብኛል በማለት ተቃውሞውን ገለጸ። ለደብረ ጽዮን ቡድን ኤርትራ ድጋፍ ሰጥታለች በማለት የጌታቸው ረዳ ቡድን አባላት ተቃውሟቸውን እያሰሙ ነው። በሁለት ጎራ ተከፋፍለው በነገር ሲጠዛጠዙ የቆዩት የህወሓት አመራሮች ዛሬ ደብረ ጽዮንን ደግፈው የወጡት የህወሓት ወታደራዊ አዛዦችን ተከትሎ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማምሻውን መግለጫ መስጠቱን DW ዘግበዋል። የትግራይ ኃይል አዛዦች የተባሉት ያስተላለፉትን ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የጠራ ሲሆን የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊቱን የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቀዋል ሲል ገልጿል። የትግራይ ኃይል አዛዦች በዛሬው ዕለት ያስተላለፉትን ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው በማለት እርምጃውን እንደ መፈንቅለ መንግስት የቆጠረው የጌታቸው ረዳ ቡድን የትግራይ ጊዜያዊ አስተዳደር እርምጃ የፕሪቶሪያ ውልን ለአደጋ የሚያጋልጥና ኃላፊነት የጎደለው ሲል መኮንኑንም ዘገባው አመልክቷል። ካለፈው ጥር 10 ቀን 2017 ዓ.ም ጀምሮ ስብሰባ ሲያደርግ የሰነበቱ 200 ገደማ የሚሆኑ የትግራይ ኃይሎች ከፍተኛ አመራሮች የተባሉት ዛሬ በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ ያስታወቀ ሲሆን ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚያ ውጪ በሆነ ላይ እርምጃ ይወሰዳል ማለታቸውን ተከትሎ ጌታቸው ረዳ ቡድን ህገወጥ መፈንቅለ መንግስት እየተካሄደበት መሆኑን ያሳያል የተባለውን ይህንን መግለጫ ሰጥቷል። ማምሻውን መግለጫ ያወጣው የጌታቸው ረዳ ቡድን የትግራይ ኃይል አዛዦች ውሳኔ የህዝብን ችግር የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነ ሲሆን፣ በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲል ጥሪ ማቅረቡን፣ የትግራይ ኃይል አዛዦች የተባሉት የህወሓት ወታደራዊ አዛዦች ከውሳኔ በዘለለ በችኮላ ወደ ታች ለማውረድ እንቅስቃሴ የተደረገ ነው፣ ይህ በአስቸኳይ ይቁም ሲል ጊዜያዊ አስተዳደሩ መግለጹን የDW ዘገባ ጠቅሷል። ከዚህ ቀደም በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ህወሓት ጉባኤ ባደረገበት ወቅት ጉባኤው በምርጫ ቦርድ ፈቃድ አልተሰጠውም፣ ህገወጥ ነው በማለት ከጉባኤው ራሱን ያገለለ ሲሆን፣ ከጉባኤው ራሳቸውን ያገለሉት ከህወሓት ራሳቸውን ነጥለዋል በማለት ጉባኤው ዶክተር ደብረጽዮን ገብረ ሚካኤልን መርጧል በሚል ያደረገው እንቅስቃሴና ሁለቱም የህወሓት መሪዎች አብይን በመለማመጥ ራሳቸውን ለማንገስ ይንቀሳቀሳሉ የተባለበትን እርምጃ ተከትሎ የጌታቸው ረዳ ቡድን በአብይ የበለጠ ተቀባይነት ማግኘትና ምርጫ ቦርድም አዲስ ጉባኤ እንዲጠራ በቅርቡ ማሳወቁን ተከትሎ እርምጃው ህገወጥ ነው ሲል የደብረጽዮን ገብረ ሚካኤል ቡድን ማስታወቁ አይዘነጋም። ይህ በእንዲህ እንዳለ የጌታቸው ረዳ ቡድን የሚደግፈው ኃይል ለኤርትራ መንግስት ቀረቤታ አለው የሚባለውና አንዳንድ የደህንነት መረጃዎችን የሚያወጣው ማህበራዊ ገጽ ላይ የነ ዶክተር ደብረጽዮን ቡድን ይደግፋል የተባለው የትግራይ ወታደራዊ አዛዦች ያወጡትን መግለጫ ደግፎ መግለጫ ያወጣ ሲሆን፣ ይህንን መግለጫ የኤርትራ መንግስት ከህወሓት ጋር ግንባር ፈጥሯል በማለት የጌታቸው ረዳ ቡድን ተቃውሞን በማህበራዊ ሚዲያ ማሰራጨት ጀምሯል። የጌታቸው ረዳ ደጋፊዎች የሆኑ ማህበራዊ አንቂዎች ጭምር መግለጫውን በማያያዝ ተቃውሟቸውን ሲገልጹ አይተናል።
ሁለተኛ ዙር ፕሬዝዳንታዊ ስልጣን ከያዙ አንድ ሳምንት ያልሞላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ካስተላለፉት አወዛጋቢ ፕሬዝዳንታዊ ትዕዛዝ መካከል አንዱ የሆነው ከሰነድ አልባ ወላጆች በአሜሪካ ምድር የሚወለዱ ህጻናት አሜሪካዊ ዜግነታቸው ይገፈፋል የሚለው መመሪያ ፍርድ ቤት በጊዜያዊነትም አገደው። በሲያትል የሚገኝ የፌዴራል ፍርድ ቤትም ዛሬ ባስተላለፈው መመሪያ የፕሬዝዳንት ዶናልድ ትራምፕ በአሜሪካ የሚወለዱ የህጋዊ ሰነድ አልባ ልጆች አሜሪካዊ ዜግነት ይነፈጋል የሚለው ፕሬዝዳንታዊ ትዕዛዝ ወይም በእንግሊዝኛው executive order ህገ መንግስታዊ ባለመሆኑ ለጊዜው ተግባራዊ ሊሆን አይገባም ብሎታል። ዲሞክራቶች ካዘነበሉባቸው ከዋሽንግተን፣ ከአሪዞና፣ ከኦሪጋንና ከኢሊኖስ የተወጣጡ ጠበቆችን የእገዳ ማመልከቻም ዛሬ የተመለከቱትም የሲያትሉ ወረዳ ዳኛ ጆን ኮንጋር ፕሬዚዳንት ዶናልድ ትራምፕ ባለፈው ሰኞ በመጀመሪያ የቢሮ ውሏቸው በፊርማ ካጸደቋቸው አነጋጋሪ ውሳኔዎች መካከል አንዱ የሆነው የውጭ ሀገራትም ተወላጆች ህጻናት የአሜሪካ ዜግነታቸውን እንዲያጡ ይደረጋል የሚለው ፕሬዚዳንታዊ ውሳኔ ህገ መንግስቱን የሚጻረር ነው በማለትም ለቀጣዩ 14 ቀናትም የሚጸና ጊዜያዊ እገዳም ጥለውበታል። በቀድሞው ሪፐብሊካኑ ፕሬዚዳንት ሮናልድ ሬገን የተሰየሙት ዳኛ ጆን ከ40 ዓመታት የፍርድ ቤት ውሎዬና ተሞክሮዬ እንደዚህ አይነትም ግልጽና ቀላል የሆነ ጉዳይን አጋጥሞኝ አያቅም። ይህ የፕሬዚዳንቱ executive order ጸረ ህገ መንግስታዊ ትዕዛዝ ነው በማለትም ጊዜያዊ እገዳውን አጽንተውታል። የህፃናትን ዜግነትን መገፈፍም ህገ መንግስታዊ አግባብነት አለው ወይ ብለው የዶናልድ ትራምፕን አስተዳደር ጠበቃም ብሬተን ሽሜትን የጠየቁት ዳኛ ጆን የሰጣቸው ምላሽም ክቡር ዳኛ፣ አዎ፣ ህገ መንግስታዊ አግባብነት አለው ብለን እናምናለን የሚል ምላሽ እንደነበረም ተመልክቷል። ይሁን እንጂ ዳኛው ቀጠል በማድረግ ይህ አይነቱ ውሳኔም ሲካሄድ የህግ ባለሙያዎች የት ነበሩም ሲሉም ጠይቀዋል። በትላንትናው የዜና ትንታኔያችን ወደ 22 የሚጠጉ ዲሞክራቶች የበዙባቸው የአሜሪካ ግዛቶች በፕሬዚዳንት ዶናልድ ትራምፕ አስተዳደር ህጻናትን የአሜሪካ ዜግነትን እንዳያገኙ የተያዘውን እንቅስቃሴን እንዲያቆም ለፍርድ ቤት ማመልከቻ ማስገባታቸውና ዳኛም ጆንም ለዛሬ ቀጠሮ መያዛቸው መዘገባችን ይታወሳል። በርካታ አነጋጋሪ ፕሬዚዳንታዊ ትዕዛዛትን ወይም executive order ን ያወጡት ፕሬዚዳንት ዶናልድ ትራምፕ በቀጣዩ 4 ዓመታትም የስልጣን ጉዟቸው ከተለያዩ የሰብአዊ መብትና የፖለቲካም ተሟጋቾች ዘንድ አስተዳደራቸው የፍርድ ቤት መጥሪያም ይጠብቀዋልም ተብሎ ይገመታል።
በደቡብ አፍሪካ የሚኖሩ ኢትዮጵያውያን የአገሪቱ መንግስት ያወጣውን አዲስ ሕግ ተከትሎ የስራ ፈቃድ ለማግኘት መቸገራቸው ተገለጸ። የደቡብ አፍሪካ መንግስት በቅርቡ ኢትዮጵያውያን ለንግድ መደብሮቻቸው ፈቃድ እንዲያወጡ መመሪያ ያወጣ ሲሆን፣ ፈቃዱን ለማውጣት መጀመሪያ የተሰጣቸው ቀነ ገደብ እስከ ታህሳስ የነበረ ቢሆንም በቅርቡ እስከ የካቲት ማብቂያት የተራዘመ ቢሆንም ፈቃድ ለማውጣት ከፍተኛ የቢሮ ውጣ ውረድ ያለ ሲሆን የስራ ፈቃድ እንደማይሰጣቸውን በመግለጽ ኢትዮጵያውያን ቅሬታቸውን ገልጸዋል። የደቡብ አፍሪካ መንግስት ከጥቂት ወራት በፊት ያወጣው ይኸው መመሪያ መሰረት በማድረግ በተለይ በሱቅ ንግድ የሚተዳደሩ ኢትዮጵያውያን ተመዝግበው ህጋዊ ፈቃድ ማግኘት እንዳለባቸው የሚጠቅስ ሲሆን፣ ይሁንና ባለሱቆች፣ የማህበራት ተጠሪዎችና የመብት ተሟጋቾች እንደሚሉት ፈቃዱን ለማግኘት መንግስት የዘረዘራቸውን ቅድመ ሁኔታዎች በአጭር ጊዜ ውስጥ ማሟላት እንደማይቻል ጠቅሰዋል። ደቡብ አፍሪካ የሚኖሩ ኢትዮጵያውያን የስራ ፈቃድ ለማግኘት የሀገሪቱ መንግስት አዲስ ያወጣው መመሪያ ለማሟላት መቸገራቸውን ተከትሎ DW ባወጣው ዘገባ የስደት ኑሮ ከባድ ነው፣ ደቡብ አፍሪካ የሚኖሩ ኢትዮጵያውያን ደግሞ ከባዱን ኑሮ ለመግፋት ከውጭ ተወላጅ ጠል ፖለቲከኞች፣ ከማጅራት መቺዎች፣ ከወሮ በሎች፣ ከጉቦኛ ባለስልጣናት፣ ከአጭበርባሪ ደላላ ጋር እለት በእለት መጋፈጥ ግድ የሚላቸው ሲሆን፣ ያም ሆኖ የቅን ልቦች በጎ አድራጎት ህብረት መሪ ይርጋረም ተክሌ እንደሚሉት ኢትዮጵያዊው የወትሮ የሚባሉ ፈተናዎችን በዘዴም በጽናትም በብልሃትም አልፎ ህይወቱን ለመለወጥ ታታሪ መሆኑን ጠቅሰዋል። የስራ ቦታ አለ፣ እንዲሁም የሌላ ጎረቤት ሀገራት ዜጎች የሚሰሩት ስራ አለ። ይህ ታታሪና ከልቡ እየደከመ ያለ ወገናችን እዚያ ቦታ አለ በማለት የጆሃንስበርግ ነዋሪ የሆኑት ዳዊት ደገሎ እንደሚሉት ከታታሪ ወገን አብዛኛው በአነስተኛ ንግድ በተለይም tuck shop በሚባሉ ሱቆች ሸቀጦችን በመቸርቸር እንደሚተዳደር ገልጸዋል። ምን ያህል ብሎ መገመት እንኳን ይከብዳል። ብቻ እዚህ ያለው በርካታ ነው ማለት ይቻላል። ትናንሽ ቢዝነሶች ተንቀሳቃሽ ሱቆችን ላይ በመስራት የሚተዳደር መሆኑን ጠቅሰው ከዚህ ቀደም የውጭ ተወላጆች የሚጠሉት ለትልልቅ የገበያ አዳራሾች የሚወግኑም ዘራፊዎች፣ ጉበኞች፣ ኢትዮጵያውያኑን ንጽህናቸውን ያልጠበቁ፣ በቅጡ ያልተያዙ፣ ጤናን የሚጎዱ የምግብና የመገልገያ ሸቀጦች ይቸረችራሉ፣ ህገወጥ ናቸው እያሉ ሲገፉ፣ ሲያሳጡና ሲዘርፉና ሲያሯርጧቸው እንደኖሩ ይህም ዛሬ እንዳልተቋረጠ ጭምር በዚሁ ወቅት ገልጸዋል። ከቅርብ ጊዜ ወዲህ ደግሞ የደቡብ አፍሪካ መንግስት ኢትዮጵያውያን ለንግድ መደብሮቻቸው ፈቃድ እንዲያወጡ መመሪያ ማውጣቱን ተከትሎ ያለባቸውን ችግር እና ውጣ ውረድ ገልጸዋል። አቅርቦ የተባለውን ፈቃድ ለመመዝገብ ከአምስት የሚበልጡ ዲፓርትመንቶች ያሉ ሲሆን አብዛኛው ማህበረሰብ በዚህ ጉዳይ ላይ እየተንገላታ እንደሚገኝ በቀጣዩ February ወር መጨረሻ የሚያበቃ ሲሆን አብዛኛው ኢትዮጵያውያን ወገኖች በዚህ ጉዳይ ላይ መጨነቃቸውን አስተያየት ሰጪዎች ተናግረዋል። ከአምስቱ ቢሮዎች የጤና፣ የቦታ፣ የካፒታል ወዘተ እና ሌሎችም ፈቃድ ለማግኘት ረጅም ጊዜ እንደሚጠይቅ ቀላል እንዳልሆነ የገለጹት አስተያየት ሰጪው ዳዊት ረጅሙን ሂደት ለመጀመር ደግሞ የመኖሪያ ፈቃድ ወሳኝ መሆኑን ጠቅሰዋል።
የግብጽ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋትም ተልዕኮ ውስጥ መሳተፍም የትኛውንም ሀገር የማስፈራራትም ዓላማ እንደሌለው የአገሪቱ ፕሬዚዳንት አብዱልፈታህ አልሲሲም ተናገሩ። ፕሬዚዳንት አብዱልፈታህ አልሲሲ የሶማሊያን ደህንነትና ማረጋጋት ለማስፈን ያለመ ባሉትም አዲስም የሰላም አስከባሪ ውስጥ የአገራቸው ግብጽ ተሳትፎ አዎንታዊ እንደሆነም ገልጸዋል። አልሲሲ በጉዳዩ ላይ አስተያየት የሰጡት ዛሬ ሐሙስ ጥር 15 2017 ዓ.ም ከሶማሊያው አቻቸው ከሐሰን ሼክ መሐመድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ በሰጡት መግለጫ መሆኑም ታውቋል። ሼክ ሐሰን ወደ ካይሮ ያቀኑት በአዲስ አበባም ከጠቅላይ ሚኒስትር አብይ አህመድም ተገናኝተው የሶማሊያና የኢትዮጵያ ግንኙነት ወደ ነበረበት ለመመለስ በተስማሙ በ12ኛ ቀኑ መሆኑ ተስተውሏል። ግብጽና ሶማሊያ ያላቸውን ግንኙነትም ወደ ስልታዊ አጋርነት ወይም በእንግሊዝኛው strategic partnership ለማድረግ የጋራም ፖለቲካዊ ቃል ኪዳን እንደተፈራረሙ በዛሬው መግለጫቸው ላይ ይፋም አድርገዋል። በሶማሊያ ያለው ሁናቴም ግብጽን ከ30 ዓመታት በላይ ሲያሳስብ የቆየ እንደሆነ በዚህ መግለጫ ላይ የጠቀሱት የግብፁ ፕሬዚዳንት አልሲሲ ሀገራቸው ግብጽ በሰላም አስከባሪው ተልዕኮ ውስጥ የሚኖራት ተሳትፎ በዋነኛነት ለሶማሊያ ሕዝብ ያላትን አጋርነትም ለማሳየት ያለመ እንደሆነም ተናግረዋል። ይህ በዚህ እንዳለም ስልጣን ከያዙ ከ2 ዓመት ተኩል በላይ ያልበለጣቸው የሶማሊያው ፕሬዚዳንት ሐሰን ሼክም ከ70 ጊዜያት በላይ የውጭ ሀገራት ጉብኝት ማድረጋቸው እንደ ግብፅን የመሳሰሉ አገራትን ሁለተኛ ቤታቸው እስኪመስል ድረስም ደጋግመው የመጎብኘታቸው ጉዳይ በአንዳንድ የሶማሊያም ተቺዎች ዘንድ አብዛኛው ጉብኝት አላስፈላጊነቱን ገልጸው የፕሬዚዳንቱና የጋሻ ጃግሬዎቻቸው የቅንጡ የውጭ አገራት ጉብኝት ሶማሊያን በሚሊዮኖች ዶላር የተቆጠረ ገንዘብ ያስወጣ፣ ለጤና ኬላ፣ ለትምህርትና ለመሳሰሉት አገልግሎት መዋል የነበረበትም ነው የሚል ትችትም እያቀረቡባቸው ይገኛል። በጎረቤት ሱዳን ካርቱም ውስጥ የሚገኘው የነዳጅ ማጣሪያ በደረሰበትም የእሳት ቃጠሎ በከፊል ወደመ። በጉዳዩም ዙሪያም የሱዳን መከላከያ ሰራዊትና የፈጥኖ ደራሽ ኃይሉ እየተወቃቀሱ ይገኛል። ሮይተርስ የዜና አገልግሎት እንደገለጸው የሱዳን 45% የነዳጅ አቅርቦትም የሚገኝበት በካርቱም አቅራቢያ የሚገኘው የአልጃሊ የነዳጅ ማጣሪያም ዛሬ በደረሰበት የእሳት ቃጠሎ የሱዳን የመከላከያ ሰራዊት በማህበራዊ ትስስር ወይም ኤክስ ገጹ ባወጣው መግለጫ በአልደጋ የሚመራው የአሸባሪው ታጣቂ ቡድን በካርቱም የሚገኘውን የአልጀሊን የነዳጅ ማጣሪያም ዛሬ በጠዋት ላይ በተስፋ መቁረጥና የሱዳን ሀብትና መሬትን መቆጣጠር ባለመቻል ስሜት የተነሳ በእሳትም አጋይቶታል። ይህም እርምጃው የሱዳንን መሰረታዊ ተቋማትን የማውደም አንዱ አካል ነው ብሎታል። በጀነራል መሐመድ ሐምዳን ደጋሎ ወይም ሐምዲቲ የሚመራው የሱዳን ፈጥኖ ደራሽ በበኩሉ የጦር ወንጀል ተግባር ላይ ተሰማርቷል ያለውን የሱዳን ወታደራዊ አገዛዝን ከአየር ላይ ባዘነበው የቦምብ ናዳ ዛሬ ጠዋት ላይ የሱዳን ካርቱም የነዳጅ ማጣሪያን አውድሞታል በማለትም የጀነራል አብዱል ፈታህ አልቡርሃን የሚመሩት የሱዳን ሰራዊትን ወንጅሏል። እንደ ፈረንጆቹ አቆጣጠር በ1990ዎቹ በካርቱም ከተማም ሰሜናዊ አቅጣጫም 70 ኪሎ ሜትር አካባቢ የተቋቋመው የአልጃኢሊ የነዳጅ ማጣሪያ በቀን 100 ሺህ በርሜል ነዳጅ የሚያጣራም ሲሆን ለሱዳን ዋነኛ የነዳጅ ምንጭ መሆኑ ይታወቃል። የቀድሞው የሱዳን አምባገነን መሪም ፕሬዚዳንት ኡመር ሐሰን አህመድ አልበሽርን ከስልጣን ለማውረድ የዛሬ 4 ዓመት በመፈንቅለ መንግስት በማድረግ ሱዳንን ወደ ሲቪላዊ አስተዳደር እናሸጋግራታለን በማለትም ቃል የገቡት የሱዳን ወታደራዊ አገዛዝና የፈጥኖ ደራሹ ኃይል ከ2 ዓመትም ቆይታም በኋላም ሰራዊታቸውን ለማዋሃድ ባለመቻላቸው እንደ ፈረንጆቹ አቆጣጠር በ2023 ወደ ጦርነት መግባታቸውን ተከትሎ በ10 ሺዎች የተቆጠሩ ሱዳናውያን ህይወታቸውን ሲያጡም ከ2 ሚሊዮን በላይ ሱዳናውያን በአገር ውስጥና በውጭ አገራትም ተፈናቃዮችም ሆነዋል። ከ48 ሚሊዮን የሱዳን ህዝብ መካከል ገሚሱ ለረሃብ መዳረጉን የተለያዩ ዓለም አቀፍም ተቋማትም እየገለጹ ይገኛል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።